ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣል፣ ጌታ ይመጣል። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣል።
ቤተ ክርስቲያንን ያቃጠለው የታሊባን ታጋይ ክርስቶስ ማረከኝ አለ። ክፍል 4። ይህ ክፍል የትረካው የመጨረሻ ክፍል ሲሆን ይህንን ትረካ የሰማችሁ ቅዱሳን ወንድሞችና እህቶች ከዚህ ከመጨረሻው ክፍል በኋላ እግዚአብሔር ለመንፈሳችሁ የተናገረውን ነገር በመልእክት ሳጥን ማስቀመጫው ውስጥ እንድታስቀምጡልን በትሕትና እንጠይቃለን። መልካም ቆይታ። ቤተ ክርስቲያንን ያቃጠለው የታሊባን ታጋይ ክርስቶስ ማረከኝ አለ። የጸሎት ቤታችን ዘበኛ የነበሩት ከተቀጠሩ 3 ወር አልሞላቸውም። በዚያን ጊዜ በታሊባን አስተባባሪነት በፈነዳው ቦምብ ሁለት እግሮቻቸውን ቆርጦ በአየር ላይ ወርውሮ በአንድ ቤት ጣራ ላይ ወድቋል። ከጃካርታ ራቅ ብሎ ያለችውና ብዙ ቅዱሳን ያሉበት አምቦን የተባለችው ትንሽ ከተማ የነበረችው ጸሎት ቤት ቁጥሩ ከበዛው ምዕመናን ጋር አብራ ተቃጥላ ያለመታሰቢያ ቀርታለች። በጃካርታ ኢንዶኔዥያ ዋና ከተማ በተለያዩ ስም የሚጠሩ ህቡዕ ጸሎት ቤት ይኑሩ እንጂ ስደቱና መከራውን ግን መግለጽ አይቻልም። በኢንዶኔዥያ ካሉ አብያተ ክርስቲያናት ውስጥ የሜኖናይት አማኞች ኅብረት ከማንም ይልቅ በግልጽ የምትንቀሳቀስ ትመስላለች። በእርግጠኝነት ራእይን ከእግዚአብሔር ተቀብሎ ወንጌልን ለሙስሊሞች ለማስተላለፍ ከእግዚአብሔር ዘንድ የሆነ ሸክም አለኝ የሚል ሰውና ስለ ወንጌል መከራን ችሎ ነፍሳትን ነጥቆ ለክርስቶስ እማርካለሁ የሚል ማንም ሰው ቢኖር ኢንዶኔዥያ የመጀመሪያ ምሳሌ ትሆናለች። በጃካርታ በኢንዶኔዥያ ከተማ ካለው ኮረብታማ ደን የተሞላው ውብ መንደር ካለችው ቤታችን ከባለቤቴ ጋር ቁጭ ብለን የሐዋርያው የጳውሎስ የወንጌል ጉዞ እያሰብን ስንነጋገር ሳለን ቤታችን በታላቅ ብርሃን ተሞላ። ብርሃኑ ከምናውቀው ብርሃን፣ ከተለማመድነው በቀን ከምናየው የፀሐይ ብርሃን ይልቅ ያበራል፣ ይለያል። ውሃ በመሬት ጎርፍ በባህር ላይ እየተገለባበጠ እንደሚሞላ ያ ብርሃን ቀስ በቀስ እየደመቀ ቤታችንን ሞላው። ከሁሉ የገረመኝ ደግሞ በብርሃኑ መሃል ጨረር የሚመስል የሚወረወር ጸዳል ነበረው። ባየነው ተደንቀንና ተገርመን ዓይናችንን በእጃችን ለመሸፈን እየሞከርን ከተቀመጥንበት በመነሳት ወደ ኋላ ስናፈገፍግ መሬት ላይ ወደቅን። ይልቁንም ባለቤቴ እንደዚህ አይነት ነገር አይታ ስለማታውቅ ደንግጣ በኃይል ጮኸች። እኔም ባለሁበት ደንግጬ ስለነበር እሷን ለማጽናናት አቅም አጣሁ። በዚህ ጊዜ ፍርሃትና ድንጋጤ በፈጠረብኝ ነገር የተነሳ በኢየሱስ ስም፣ በኢየሱስ ስም ብዬ መገሰጽ ጀመርኩ። በዚህ ጊዜ ከማየውና እንደ በረዶ ከነጣው ብርሃን ውስጥ አንድ ለስላሳ ደስ የሚል ውስጥም በታላቅ ደስታ የሚሞላ ድምፅ ሰማሁ። አይዟችሁ ልጆቼ፣ እኔ ነኝ። እኔን በስሜ አትገስጹ። ዛሬ ክብሬን በመካከላችሁ ለመግለጽ መጣሁ አለን። የሚናገረንን ድምፅ ለመስማት ግራና ቀኝ ስንዟዟር ከፊት ለፊታችን ከብርሃኑ መሃል ሌላ በብርሃን ውበት የተሞላ በሚያስገርም ነጸብራቅ የታጀበ የዓይናችን ብርሃን ብሌናችንን ገልጠን ልናየው የምንችለው ሰው የሚመስል እንደ ሰው ሙሉ አካል ያለው ከብርሃኑ መሃል ብቅ አለ። የለበሰው ልብስ ነጭ ስለነበር በወገቡ ዙሪያ የታጠቀው መቀነት የወገቡ የዕንቁ ፍንጣሪ ያለው በሚብለጨለጭ ፈርጦች የተሞላ ነበር። ጽሕፈቱ የኢንዶኔዥያ፣ የአፍጋኒስታ ወይም የእንግሊዝኛ ፊደላት አልነበሩም። ግን በውስጥ የትርጉማቸውና የጽሕፈቱ ፍቺ ተገለጠልኝ። ማንበብም ቻልኩ። ጽሕፈቱ እንዲህ ይል ነበር። እግዚአብሔር ጽድቃችን ነው የሚል ነበር። ወደ ላይ ከፍ ብዬ ሳይ ከወገቡ በላይ እሳት ለብሶ ነበር። ከደረቱ በላይ ከአንገቱም በላይ ያለው ፊቱ ታላቅ የእሳት ብርሃን እንደሚብለጨለጭ የወርቅ ጸዳል ነበር። ከዓይናችን መሃል የሚወረወሩ እንደ ቀስት የእሳት ፍም የፀሐይ ጨረር የሚመስል የሚወረወሩ ሌላ ጸዳል ነበረው። ከራሱ በላይም አየሁ።
ጸጉሩ ነጭ እንደ በረዶ መስሎ እንደ ውብ ሴት ጸጉር ወደ ታች ወርዶ በትከሻው ላይ አርፏል። በጉንጮቹ የበቀለው ጺም በሁለቱ ግራና ቀኝ የራሱን ጸጉር ተከትሎ ሞልቶ የወረደ ነበር። ትኩር ብሎ የሚያዩ አይኖቹ ፍቅርና ርኅራኄን፣ ሐዘኔታን ያመነጫሉ። ሁለቱ እጆቹን ወደኛ ሲዘረጋቸው የእግዚአብሔር ክብር ቤታችንን ሞላው። በዚህ ሁሉ ታላቅ የእግዚአብሔር ክብር በተሞላበት ቤት ሳለን የጌታን እጅ በራሴ በኩል ሲነካኝና ተዝለፍልፌ ከወደቅኩበት ስፍራ ጎንበስ ሳይል ሲያነሳኝ አየሁ። እኔም ሆንኩ ባለቤቴ ፈጽመን እንደ ሞተ ሰው በድን ሬሳ ሆነን በነበርንበት ሰዓት እጁ ሲነካኝ ኃይልና መንፈስ ወደ ውስጤ ገባብኝ። እንዲህም አለኝ፣ ልጄ ሆይ በዚህ ከተማ በሕዝቤ ላይ ያለውን ግፍና በደል ተመልክቻለሁ። በሕዝቤ ላይ የሚደረጉትን ከማደሪያው ከመቅደሴ ያርቁኝ ዘንድ ሐሳባቸውንና የዚህን ሕዝብ ልብ አየሁ። እኔም በእነሱ ዘንድ የማደርገውን በፊቴ ነው፣ አንተም ታያለህ፣ በቀሌን እልክባችኋለሁ አለኝ። አንድ እጅ ዓይኔንና ግንባሬን ሲነካኝ ተሰማኝ። ራእይም አይጀመር። ወዲያውም ዓይኔ ከቤቴ ወጥቶ ሌላ የማየውን ነገር አየሁ። ሰዎች ሲገደሉ፣ አንገታቸው ሲቆረጡ፣ ሬሳ ሲጎተት፣ ደም በሜዳ ሲፈስ አሳየኝ። በዋሻ በጉድጓድ ብዙ ሰዎች በእግር ብረት ታስረው ሲሰቃዩ፣ ሲገረፉ፣ ሲደበደቡ አይ ነበር። ልቤ በታላቅ ሐዘን ተመታ። ዓይኔ እምባ ፈሰሰ። የማየው ስለዘገነነኝ በኃይል ጮክ ብዬ ጌታ ሆይ ስለ እነዚህ ሰዎች አታዝንምን? የሚፈሰውስ የንጹሐን ደም አይገድህምን? በማለት አምርሬ ተናገርኩ። ያን ጊዜ ራእዩ ከዓይኔ ተወሰደ። የእግዚአብሔር ክብር ግን አሁንም ቤታችንን እንደሞላ ነበር። ያን ጊዜ ጌታዬ እንዲህ አለኝ፣ ያየኸው አስቀድሜ አየሁ። የንጹሐን ደም ወደ እኔ ሲጮህ ሰማሁ። እታደጋቸውና አድናቸው ዘንድ ወረድኩ። ይህንንም ምስጢር ዛሬ አሳየሁ። እነሆ ሕዝቤን አድናለሁ። በዙሪያና በአካባቢ ታላቅ መቅሰፍትና አደጋ አመጣለሁ። ከዚህ ቀደም አይተኸውና ሰምተው በማታውቀው ኃይለኛ ነገር እመታቸዋለሁ። በዋሻና በጉድጓድ በበረሃ የታሰሩትን ንጹሐን ሕዝብ ነፃ አወጣለሁ። ሰው ሁሉ ከሚሆነው የተነሳ ቤቱንና ንብረቱን ትቶ ይሰደዳል። በጨለማ የሚያደርገውን በብርሃን አወጣዋለሁ። የታበዩትን አዋርዳለሁ፣ የተመኩበትን እወስድባቸዋለሁ። የተዋረደውን ስሜን በመካከላቸው አከብረዋለሁ። ጀርባውን ወደ እግዚአብሔር መቅደስ ፊት ፊታቸውን ወደ ምስራቅ ለፀሐይ የሚሰግዱትን አይተሃልና ምድሪቱን በግፍ ሞልተዋል፣ ያስቆጡኝም ዘንድ ተነስቷል። ስለዚህም ደግሞ እኔ በቁጣዬና በመቅሰፍቴ እመጣባቸዋለሁ፣ ዓይኔም አይራራም አላዝንምም፣ ወደ ጆሮዬም አብዝተው ሲጮኹ አልሰማቸውም አለኝ። እናንተ ግን ሊመጣ ካለው አድናችኋለሁ፣ በፊታችሁ ካለው ጨለማ እጠብቃችኋለሁ፣ አሻግራችኋለሁ፣ ክብሬንም ታያላችሁ። አንተ ደግሞ በፊቴ ጽና፣ ሁል ጊዜ በፊቴ ሁን። ይህ ባይሆን ግን ምሕረቴን አነሳለሁ። ከፊቴ እንዳጣሁት እምቢ ሲሉኝ ለምኞታቸው አሳልፌ እንደሰጠኋቸው ያለመታሰቢያ ከፊቴ እንዳልጥልህ ተጠንቀቅ። በፍቅሬ ኑር፣ መንፈሴን እንዳታሳዝን፣ ሁል ጊዜ ከፊትህ አልጣህ። ልጄ ሆይ እነሆ ቃል ኪዳኔ ከአንተ ጋር አደርጋለሁ። እነሆ ሁል ጊዜ ከአንተ ጋር እሆናለሁ። ከምታየው ከምትሰማው ነገር አትፍራ፣ ክፉ አያገኝህም ብሎኝ እያየሁት ያነጋግረኝ የነበረው የእግዚአብሔር ክብር የሰው ልጅ የሚመስል በብርሃን ውስጥ ተሰወረብኝ። በዙሪያው ያበራ የነበረው የክብሩ ጸዳል ቀስ ብሎ በመጣበት ከቤታችን ወጣ። እኔና ባለቤቴ ባለንበት እንደ ሞተ ሰው ሆነን መላ ሰውነታችን ብርድ እንደያዘው ሰው ይንቀጠቀጥ ነበር። ለብዙ ሰዓት ያክል ድካም መላ አካላታችንን ተሞልተን ዛልን። መነጋገር መደጋገፍ ሳይኖር ቁልጭ ቁልጭ በሚሉ ሁለት አይኖቻችን ዝም ብለን መተያየት ብቻ ሆነ። በዚህ ሁኔታ በግምት ለ4 ሰዓት ያክል ከቆየም በኋላ እንደምንም ብለን ተበረታተን ተነሳን። መንፈስ ማስተዋል ይመለሰልኝ። ቅድም ጌታ ያሳየኝ የብዙ ሕዝብ ደም ሞትና ስቃይ፣ ደም ሲፈስ በብረት ሰንሰለት የታሰሩትን ሁሉ አስተዋልኩ። ሳላስበው ፊቴ በብዙ እንባ ተሞላ፣ ልቤ በሐዘን ተመታ። ስቅስቅ ብዬ አልቅሼ ወደ እግዚአብሔር ማለድኩ። አዎ ያ ያየሁት ራእይ ብቻ ሳይሆን ገሃድ ነበር። በአፍጋኒስታን ኮረብቶች ስር የደበቅናቸው፣ በዋሻ በጉድጓድ ያኖርናቸው የተለያዩ ሰዎች እስረኞች ታሊባኖችን ለመያዝ ብለው ከእያገሩ የማረኳቸውን የተለያዩ ሰዎች፣ ሀብታሞች፣ ባለንብረቶች ሰዎች ትዝ አሉኝ። በተለይም በማሰልጠኛ ቁጥር 6 እና 13 ላይ እንደገና በቱግሃታን፣ በሃምቦን፣ በካቡል፣ በጃላላታ የተገደሉትን ሰዎች አስታወስኩ። ባለቤቴ ከተመስጦ መልሳኝ እምባዬን በእጇ እየጠራረገችልኝ ቶ አይዞ ቻለው፣ ደግሞም እግዚአብሔር ይህንን ሁሉ ያሳየህ እኮ ሊረዳቸው ሊታደጋቸው አስቦ ነው። ስለዚህ ጸሎትህን ሐዘንህን ሰምቷልና ተጽናና። ጌታ የሚራራ የሚያዝንና የሚያድንም አምላክ ነው። ይህን ያሳየህ ዓላማ አለው። ልዑል ከማደሪያው ሲመለከት የሰውን ፍርድ ያጣምም ዘንድ እሺ አይልም። ቃሉ እንደሚል በመቆየታችን ማዳን የማይቻለውን ሕዝብ ጠብቀናል፣ ሲድንም ተመልክተናልና ተስፋችን ይታደስ ብላ አጽናናችኝ። እኔም የፈሰሰው ግራ ዓይኔን እንደ ወትሮዬ ጠራርጌ በውሃ ካጠብኩት በኋላ ልብሴን ቀይሬ ለብሼ ተቀመጥኩ። መልሼም ባለቤቴን በቀኝ እጄ አቅፌ ውዴ፣ እኔ ለእግዚአብሔር የምመች ሰው አልነበርኩም። እጄ በብዙ ሰዎችና ቅዱሳን ደምን በማፍሰስ የተበከለ ነው። ልቤ የእግዚአብሔር ሕዝብ በመጥላት የረከሰ ሰው ነበርኩ። ሀገሬ ምድራዊ ሆኖ የሰማይ አምላክ እግዚአብሔር ግን እንደምን ወደደኝ! እንዴትስ ለራሱ ክብር ለየኝ! ደግሞስ መዳኔ ብቻ በቂ ሆኖ ሳለ ክብሩን አይ ዘንድ እንደምን ሆነልኝ? በማለት ጠየቅኳት። መልሼ ደግሞ ጌታ እግዚአብሔር ይህንን ያክል ከረዳኝስ ለክብሩና ስለ ስሙ ሲል ወንጌል በማመኔ ምክንያት ታሊባኖች ዓይኔን ያጠፉትን እንዲፈውስልኝ ስለምን አልጠየቅኩትም? በማለት አናገርኳት። ባለቤቴ ሳቅ ብላ እኔ አንድ አይን ጠፋ ብዬ አልጠላውህም። እግዚአብሔር ነፍሰ ገዳይ ነበርክ ብሎ አልተወህም። ስለዚህ አትጨነቅ። ማዳን የእርሱ ነው፣ ፈውስም ስጦታው ነው። እሱ እንደወደደው ይሁን ብላ ተናግራ ሳትጨርስ የእግዚአብሔር ድምፅ ወደ እኔ መጣ። ልጄ ሆይ አትፍራ፣ ልመናህን ሰምቻለሁ፣ የልብህንም ሐሳብ ተመለከትኩ። ልጄ ሆይ ላንተ ለባሪያ መገለጤ አዲስ አይደለም። ቀድሞውንም በዚህ መንገድ ለብዙዎች ተገለጥኩ። በአባቴ ዘንድ የከበሩ ለራስ ክብርና ስፍራ የላቸውም። ሰው ሁሉ የወንጌልን የምሥራች ያደርሱ ዘንድ ለተጠሩት ምስክር ለመሆን የትንቢቱን ቃል ሊፈጽም ክፉ ቀናት ስለ ጥቂቶቹ ያጥሩ ዘንድ ከሰማይ ሰማያት ወደ ምድር እንወርዳለን። በዚህ ዘመን እንዲህ የምገለጥባቸው ብዙ ልጆች አሉኝ። ልጄ ሆይ በፊታችሁ ክፉ ቀናት እየመጡ ናቸው። ከእኔ ጋር ተጣበቁ። ስለ ዓይንህ የለመንከኝን ሰማሁ። ነገር ግን ልጄ ሆይ እንዲህ ትሆን ዘንድ ወደድኩ። ደግመህ በዚህ መንገድ አትጠይቀኝ። ነገር ግን ሌላ ሕመም ፈጽሞ ፈወስኩ፣ በልጅም እባርክሃለሁ፣ የምድር በረከትን እመግብሃለሁ አለኝ። ይህ በእንዲህ አይነት ሁኔታ ካለፈ በኋላ በሰማነው ጌታን ማድነቅን ቀጠልንበት። አንድ ቀን በከተማችን በምድራችን ሁል ጊዜ መልኩን እየቀያየረ የሚመጣውን የወገኖች ስደትና መከራ መቼ ይሆን የሚያበቃው እያልኩ በብርቱ ሐሳብ ተውጬ በመንገድ እሄድ ነበር። ከራሴ ጋር ሌላ ጊዜ ደግሞ እጆቼን እያወራጨው እንደ እብድ እየተራመድኩ ሳለሁ አንድ ከዚህ ቀደም ሰምቼውና ተለማምጄው የማላውቀው ቀጭንና ቸኮል ቸኮል የሚል ድምፅ ከኋላዬ ሰማሁ። ሰማህ መሐመድ የሱፍ፣ አሁኑኑ ቀድሞ ወደነበርክበት የአፍጋኒስታን ተራሮች ሂድ። በዚያ እንደ ቀድሞ ሁን። ላንተ የተዘጋጀ ትልቅ ነገር አለና አትዘግይ። ጸሎትም ይበቃል፣ ሰምቻለሁ። በኮረብቶቹና በአምባዎቹ ላይ ትጥቅህን ታጥቀህ ልትዋጋ እፈልግሃለሁ። ወደምትፈልገው ሰው ሄደህ ተናገር፣ አትፍራ። ግን አሁን ይሁን፣ አትዘግይ ብሎ አጣደፈኝ። እኔም በሰማው ቃል ተስማምቼ ወደ ታሊባን ህቡዕ ስፍራ በመሄድ ወንጌልን እሰብክላቸዋለሁ። ሙላ ዑመርንና መሐመድ ሸሪፍ አሚንና የፖለቲካ አማካሪ ሙሽሪፍን አግኝቼ ስለ ኢየሱስ እነግራቸዋለሁ። ይህ የእግዚአብሔር ፈቃድ ሆኗል፣ ጸሎቴም ተሰምታለች ማለት ነው በማለት ልቤ ከሰማው ድምፅ ጋር ሸፈተ፣ ቸኮለ። ነገር ግን ይህን ነገር ከማድረጌ በፊት ቅዱሳንን የሰማሁትን ታላቅ ድምፅ ልንገራቸው በማለት ወደ አንድ ወንድም ቤት አመራው። በዚያ ቤት አራት ቅዱሳንን አግኝቼ ጌታ በመንገድ ሲሄድ የነገረኝን ቃል ነገርኳቸው። እነሱ ግን በሰሙት ቃል ተረበሹ። እርስ በርሳቸውን በመተያየት ይህ እንዴት ሊሆን ይችላል?
ውሻ ወደ ትፋቱ ተመለሰ እንደሚል ቃሉ ይሆናልና እስኪ እንጸልይበት በማለት ተንበርክከው መጸለይ ጀመሩ። እኔ ግን ምን ማለታቸው ነው? ድምፁን የሰማሁት እኔ፣ እግዚአብሔር የታሊባን መሪዎችን በእጄ ምርኮ አድርጎ ሊሰጠኝ ወዶ ሳለ ስለምን ያስቸግሩኛል? ስለምንስ የሰሙትን ቃል አልተቀበሉኝም? በማለት ልቤ በመጠኑ አዘነ። በመጨረሻ በቤተ ክርስቲያናችን የተወደደ ደግሞም በጸጋ እግዚአብሔር እጅግ ይጠቀምበታል ብለን የምንተማመነው ወንድማችን በኩል ጌታ አምላኬ ይህን የራሱን ድምፅ እንዳልሆነና ጠላት ባገኘው ባዶ አይምሮ እንደተጠቀመበት ነግሮኝ ተረጋጋው። በዚህ ሁኔታ ያ ክፉ ሊያጠፋኝ አስቦ ያቀደውን ዓላማ ጌታ ኢየሱስ አጠፋልኝ፣ መጥቶም አሸነፈልኝ። እኔም ዳንኩኝ። አልፎ አልፎ በራሳችን ሐሳብና በስሜቶቻችን ስንመራ ጠላት ዲያብሎስ እንዳያጠቃን መጠንቀቅ ያስፈልጋል። ሌላ ጊዜ ደግሞ እንዲሁ በመንገድ ሲሄድ ሳለሁ የጃካርታ ከተማ ከንቲባ ቤት ብዙ ሰው ተሰብስቦ አየሁ። ነገሩ ምን እንደሆነ ሳላውቅ ወደ ተሰበሰበው ሕዝብ ጠጋ ብዬ የነገሩን ምንነት ለማወቅ ጠየቅኩ። የከተማው በኩር ልጅ መሞቷን ስሰማ ልቤ የማላውቀው ኃይል ገብቶ ይገለባበጥ ጀመር። ራሴ በራሴ እግዚአብሔር ቢፈቅድ እኮ ይህችን ሴት ጌታ ሊያስነሳትና የዚህ ክፉ ሕዝብ ልብ በታላቅ መገረም ሊሞላ ይችላል ብዬ አሰላስል ጀመር። መልሼ ደግሞ ከዚህ እንግዳ ከሆነ ሐሳብ ራሴን ለመመለስ ስፈልግ ከቀድሞ የበለጠ ልቤ በአዎንታ ተሞላ። ከዚህ በኋላ ዛሬ ሞት ወይም ሕይወት ያጋጥመኛል ብዬ የጌታን ስም ጠርቼ ወደ ግቢው ገባው። አንድ የማላውቀው ኃይል ከኋላዬ ግባ የሚለኝ ነገር ነበር። የቤቱ ቤተሰቦችና የቅርብ ዘመዶች እየተንቀሳቀሱ ይጮኻሉ፣ ያለቅሳሉ። ግቢው ሁሉ ታላቅ የሐዘን ድባብ አጥልቶበት ነበር። በአንዲት ትንሽ ክፍል የሟቿ የቀድሞ መኝታ ቤቷ ሬሳውን ገንዘው በአገሩ ባህል የሙዝ ቅጠል ሸፍነውት ተመለከትኩ። ያን ጊዜ እግዚአብሔር ሆይ እባክህን ስምህን አክብረው፣ ዛሬ ብቻ ልመናዬን ስማ ብዬ አምርሬ አለቀስኩ። እኔ ስለ ምልጃ አለቅሳለሁ፣ ሰዎቹ ደግሞ ስለ ሬሳው የማለቅስ መስሏቸው ያዩኛል። ወደ ሬሳው ጠጋ ብዬ ሬሳውን ከተኛበት አልጋ በእጄ ይዤ፣ እናንተ ሰዎች ዛሬ በመካከላችሁ ተአምራት ይፈጸማል። ይህች ሰው ሬሳ ሆና ወደ አፈር አትሄድም፣ እንደ ቀድሞዋም በሕይወት ትኖራለች። በጌታ ፈቃድና ኃይል በመካከላችሁ ትመላለሳለች። ይህም ደግሞ እግዚአብሔር በጃካርታ እንዳለ ታውቁ ዘንድ ይሆናል። የእግዚአብሔር ጣት ይህንን ታደርጋለች አልኳቸው። ዙሪያውን የከበቡት ሐዘንተኞች በሙሉ በብዙ ንዴትና ብስጭት ተሞልተው በቁጣ ይመለከቱኝ ነበር። ሁኔታው ወደ አባትየው ደርሶ በእኔና በሰዎቹ መካከል በተፈጠረው ግብግብ አይተው መጡ። ምን እንደሆንኩ እንዳለሁ ፊታቸው በብዙ እንባ ተሞልቶ ደም ስራቸው ተገታትሮ ይጠይቁኝ ጀመር። ሌላው በጥፊ በካልቾ ይደበድበኝ ጀመር። እኔም ቀና ብዬ እናንተ ሰዎች ስለምን ትደበድቡኛላችሁ? ይህቺ የአገረ ገዢ ሴት ልጅ ከሞት ተነስታ በሕይወት ብትኖር አትፈልጉም? እኔ እኮ አትቀበር፣ አትሞት፣ በሕይወት ትኑር ነው ያልኩት ብዬ ስጮህ በመጨረሻ ወደ ከንቲባው ጠጋ ብዬ ወንድሜ ሆይ እነዚህ ሁሉ ወዳጆች አይምሰሉ። ወዳጅህስ የሞተችዋን ልጅህ ሕይወት ዘርቶላት በሕይወት ትኖር ዘንድ የሚፈልገው የናዝሬቱ ኢየሱስ ብቻ ነው። አንተ ልጅህ ልትድን አትፈልግም? በማለት ጠየቅኩት። ከንቲባው በሁለቱ ሐሳብ ግራ የተጋቡ ይመስላሉ። እንባቸውን በጀርባቸው ላይ ጣል ባደረጉት ሻርፕ እየጠራረጉ በእጃቸው ተዉት ተዉት የማለት ያህል አወዛወዙ። ወደ እኔም ጠጋ ብለው አንተ ማነህ በማለት በሁለት እጃቸው ደረቴን ነክተው ጠየቁኝ። እኔም ቀድሞ የታሊባን የውጊያ መስመር መሪ ታጋይ፣ ዛሬ የክርስቶስ ወታደር ነኝ። ድሮ ሰውን የሚገድል ኃይል በእጄ ነበረ። ዛሬ ደግሞ የሞተውን ሰው በሕይወት የሚዘራ የጌቶች ጌታ የዶክተሮች ዶክተር የሆነውን ጌታዬንና አምላኬን ኢየሱስ ክርስቶስ በውስጤ አለ ብዬ መለስኩላቸው። የታሊባን ታጋይ መሆኔን ሰሙ። የክርስቶስ ወታደር ያልኩትን ግን አልገባቸውም መሰለኝ። ከአባቷ ወይም ከከንቲባው በስተቀር ሁሉም ወደ ኋላቸው አፈገፈጉ። እኔም የሙዙን ቅጠል አንስቼ ራቁቷን ተዘርራ ረጅምና ጥቁር ጸጉሯን ተንተርሳ በአልጋ ላይ በተኛችው ሬሳ ላይ ጮክ ብዬ የእግዚአብሔር ሰው ኤልያስ እንደተናገረው ይሁን፣ የኤልያስ አምላክ ሆይ አንተ አምላክ እንደሆንክ እነዚህ ሰዎች እንዲያውቁና በጃካርታ ከተማ እግዚአብሔር እንዳለ ይታወቅ ዘንድ ዛሬ ይህች ብላቴና በኢየሱስ ክርስቶስ ስም ትነሳና በሕይወት ትኑር። ይህም ደግሞ ስለ ስምህ ክብር ለሕዝብ ምስክር ይሆን ዘንድ ይፈጸም ብዬ ጸለይኩ። የሞተችዋ ልጅ ግን አልተነሳችም። ደግሜ ጸለይኩ። ሕይወቷ ግን አልተመለሰም። ልቤ ፈራ። ከራሴ እስከ እግሬ ድረስ ኃይለኛ ቦይ የሚያፈሰው የሚመስል ላብ ከጀርባዬ ሲፈስ ተሰማኝ። ድንጋጤ ጉልበቴን ያንቀጠቅጠው ጀመር። አሁንም በኢየሱስ ስም ተነሽ፣ የኤልያስ አምላክ ሆይ ለስምህ ክብር ስጥ፣ ባሪያህን አድነው በማለት ጮኽኩ። በዚህ ጊዜ አባቷ ፈጥኖ ከመካከላችን ፈትለክ ብሎ ወጣ። እኔም በታላቅ ፍርሃትና ድንጋጤ ሆኜ ተስፋ ቆርጬ የፈለጉትን ያድርጉብኝ ብዬ ተንበርክኬ ስለ ሬሳው ሳይሆን ስለ ራሴ መጸለይ ጀመርኩ። ሮጬ ባመልጥ ይይዙኛል፣ ዝም ብዬ በዚህ ብቀመጥ ይገድሉኛል። ስለዚህ የፈለጉትን ያድርጉኝ። በተንበረከኩበት ሆኜ የወረወርኩትን የሙዝ ቅጠል ሬሳቸውን ማልበስ ስጀምር አባቷ በሁለቱ ትልቅና የሚያስፈራ የሚያብለጨልጭ ሰይፍ ይዞ ከሰገባው እየመዘዘ ወደ እኔ ተጠጋ። ያንተ ኢየሱስ የሚያድን ቢሆን ኖሮ ያንተ አንድ ዓይንህን አያድንም ነበር። ዛሬ ግን አንተም ከልጄ ጋር ወደ ሙታን መቃብር አብረህ ትወርዳለህ በማለት አንገቴን ሊቆርጡ ሲሰነዝሩ ልጁ ከተኛችበት መንቀሳቀስ ጀመረች። ሁለቱ ዓይኖቿን ገልጣ ብድግ ብላ ተቀመጠች። ግራ ቀኟን እያየች መደነቅም ፍርሃትም ተሞልታ ሁለቱም ጡቶቿን በእጆቿ እየሸፈነች ምን ሆኜ ነው ብላ ወደ አባቷ ስትመለከት ባባ ብላ ጮኸች። አባቷ የሰነዘረውን ሰይፍ እንደያዘ እኔም በተንበረከኩበት በዚያ ወለል ሳለው ቤተ ዘመድና ለቅሶ ደራሽ በቆመበት ሁላችን ፈዘን ቀረን። ሬሳው ሕይወት ዘርቶ እንድትነሳ የጸለይኩላትን ረስቼ ባየሁት ተደንቄ ፍርሃት ተሞላው። አባት፣ እናት፣ ዘመድ ለተነሳቸው ልጃቸው ልብስ ማምጣት ረስተው በላይዋ ላይ ሲረባረቡባት፣ ሲስሟት፣ ሲያቅፏት ራቁቷን ሆና ትታይ ነበር። ይህ በእንዲህ እንዳለ ከተወሰነ ጊዜ በኋላ ሟቻ ከእጃቸው ወጥታ ባዶ ገላ ራቁቷን ሰውነቷን ሆና በቀስታ ወደ እኔ መጥታ ትከሻዬን ይዛ አንገቴን አንቃ ድሮ እንደምታውቀኝ መሳም ትስመኝ ጀመር። እኔም አባቷ የለበሰውን ሽርጥ ተቀብዬ ከወገቧ በታች አለበስኳት። አልፌም ይህን ያደረገው መሐመድ የሱፍ ሳይሆን ኢየሱስ ክርስቶስ ነው ብዬ በደረቴ አስጠግቼ ደጋግሜ በጆሮዋ ነገርኳት። እሷም አሁን ለዚህ ነገር የምከፍለው ወይም ላደርግልህ የምፈልገው ነገር ካለን ንገረኝ አለችኝ። በዚህ ጊዜ እህቷ የምትለብሰውን ልብስ አምጥታ ሰጠቻት። እኔም ምንም አልፈልግም፣ ነገር ግን ባለውለታሽ የሆነውን ኢየሱስ ክርስቶስን እንደ ግል አዳኝሽ አድርገሽ ተቀበይ፣ በሕይወትም ትኖሪያለሽ አልኳት። እርሷም አንተ ሁን ያልከኝን እሆናለሁ፣ አድርግ ያልከኝን አደርጋለሁ ብላ ጎንበስ አለች። ቤተሰቡና የተሰበሰበው ሕዝብ በሆነው እየተገረመ አንድ ጊዜ እኔን አንድ ጊዜ እሷን መለስ ብሎ ደግሞ አባትና እናቷን ያይ ጀመር። አባቷም የመዘዘውን ሰይፍ ወደ ሰገባው እየመለሰ በፍርሃት ተውጧል። በእግሬ ስር ወድቆ በስራው እንዳዘነና ባለማወቅ የተፈጸመ እንደሆነ ይነግረኝ ጀመር። እኔም ያ ፍርሃትና ድንጋጤ ረስቼ በጌታዬ በሆነው ተደስቼ አመሰግነውና አመልከው ጀመር። ከሞት የተነሳችው ወጣት ለብቻዋ ልታነጋግረኝ እንደምትፈልግ አባቷን አስፈቀደች። እሱ ግን ፍቃደኛ አልነበረም። በዚህ ጊዜ ጌታ ፈጥነህ ከዚህ ቤት ውጣ አለኝ። እኔ ግን ጌታ ሆይ ልመስክርላቸው ብዬ ከመውጣት ዘገየው። በኋላ አንድ ነገር ከኋላዬ ሲጎትተኝ ተሰማኝ። ከከንቲባው ቤት ወጥቼ መንገዴን ቀጠልኩ። ወሬውም ሁሉ በከተማው ተወራ። ይህ ሁኔታ የአገሪቱ ፖሊሶች ኃላፊ የጸጥታ ቢሮ ሰራተኛና በጃካርታ የክርስቲያኖች ተቃዋሚ ሰዎች ያውቁታል፣ አይተውትማል። ይህን ጽሑፍ ስታነቡ አንዳች የተጨመረ ነገር የለውም። አምላካችን የጌቶች ጌታ የነገስታት ንጉሥ እውነተኛ አምላክ ነው። እሱ በውሸት አይከብርም። የእግዚአብሔር እውነት በፍጥረት ዙሪያ በግልጽ ይታያል። ሰማይ ምድሩ፣ በዚህ ባህር የብሱ፣ ከፍታው ዝቅታው፣ universe ሁሉ ክብርን ታላቅነቱን ይመሰክሩለታል። ይህ እውነተኛ ታሪክ ነው። እግዚአብሔር ይመስገን። ጌታ ከሞት ያስነሳት ሴት በብዙ ነገር ትረዳን ነበር። አባቷ ግን ከፍተኛ ተቃዋሚ ሆነ። በዚህ ጊዜ እግዚአብሔር ኢንዶኔዥያን ለቀህ ውጣ አለኝ። የከንቲባው ቤት ግቢ ለቅቄ ስወጣ ውስጤ በማላውቀው ነገር ተሞላ። ሐዘን አይባል ደስታ፣ ውሉ የጠፋ ነገር ሆኖ እግሮቼ ወደ መሩኝ ቦታ መጓዝ ጀመርኩ። እምባዬ ይፈሳል።
ጉልበቴ ከዳኝ። ዓይኔ ትኩር ብሎ የሚያየው የፊት ለፊቴን ብቻ ነበር። ምናልባት ከ30 እስከ 40 ደቂቃ ያክል ከተጓዝም በኋላ አንዲት እህት አስቁማ ጠየቀችኝ። "ምን ነው የሱፍ ወንድማችን፣ ምን ሆነሃል? ለምን ታለቅሳለህ?" አለችኝ። እናቱን ያገኘ ሕፃን ይመስል በደረቷ ላይ ተጠግቼ እምባዬን ቀጠልኩ። እሷም ግራ ገባትና "እባክህ ወደ ወንድሞች ቤት እንሂድ፣ ሁኔታችን መልካም አይደለም፣ ህዝቡ ቢያየን ድንጋይ ይወረውርብናል" ብላ ታክሲ ይዘን ወደ አንድ ወንድም ቤት ሄድን። በዚያ አምስት ሌሎች ቅዱሳንን አገኘን። በተቀመጥኩበት ወንበር ፊት ለፊት ወዳለው ግድግዳ እያየሁ ማልቀስ ብቻ ሆነ። ሁሉም ግራ ተጋቡ። በመጨረሻም የሆነውን ሁሉ በከንቲባው ቤት የተደረገውን እያንዳንዱን ነገርኳቸው። ደስ አላቸው፣ ዘለሉ። ከንቲባው ልጁን ጌታ ካዳነለትስ ለመንግስት ነግሮ መከራችንን ያስታግስልን ይሆናል በማለት ተናገሩ። ይህ በእንዲህ እንዳለ ከአንድ ሳምንት በኋላ ያቺ ከሞት የተነሳችው ልጅ ሌሎች ሁለት ሰዎች ይዛ ወደ ቤታችን መጣች። በልዩ ልዩ አበባ ያጌጠ ረጅም ልብስ ለብሳ ጸጉሯን በሻሽ ሸፍና ተውባ መጣች። ዘነጋኋት። በትህትና ሰላምታ ሰጥታ ማንነቷን ከነገረችን በኋላ እንድትቀመጥ ነገርኳት። እርሷም ከባለቤቴ ጎን በመቀመጥ ስለ ቤተሰቦቿ ሁኔታ ታጫውተን ጀመር። አባቷ ከቤተሰቧ የወረሰችውን የእስልምና ሃይማኖት ትታ በአዲስ ሃይማኖት፣ ለዛውም ሕዝብና መንግስት ያልተቀበለውን አዲስ ሃይማኖት ከምትገባ ይልቅ እንደ ሞተች ወደ መቃብር ወርዳ ብትቀበርና የምወዳት አንዲት የበኩር ልጄ ነበረች፣ አላህ ወሰዳት ብዬ ከዓመት በኋላ ብረሳሽ ይሻለኝ ነበር ብሎ እንዳላትና አሁንም ከቤት እንድትወጣ ወይም እንድታስብበት የ3 ቀን ጊዜ ብቻ እንደሰጣት በብዙ እንባ ውስጥ ሆና ትነግረን ጀመር። እኔና ባለቤቴ ግን በሰማነው ቃል ደነገጥን። ጌታን ከመቀበል ይልቅ ሞትሽን ተመኘልሽ ብዬ ደነገጥኩ። ይህ በጃካርታ ሁለት ታሪክ አለው። አንደኛው ኢየሱስ በምድራችን እንዳለ ይታወቅ ዘንድ ክብሩን የገለጸበት ሲሆን፣ ሁለተኛው ደግሞ ከሞት የተረፈችው ልጁን መቀበል ጠልቶ ልጁን ከቤት ያባረረ አባት ተብሎ ይወራል። ይህ እግዚአብሔር ለምድራችን ሰላምና እረፍት ሲሰጥ ለተተኪው ትውልድ እናገረዋለሁ፣ ሰላምና እረፍትን ሲሰጥ ለተተኪው ትውልድ እናወራዋለን አልናት። ቀጥላም ሌላ ነገር ነገረችን። አባቴ ከመንግስት ባለስልጣናት ጋር በመተባበር በዚህ ሳምንት አስከፊና አስቸጋሪ የሆነ አዋጅ በእናንተ ላይ ያሳውጃል። በተገኙበት ሊረሸኑ፣ ሀብት ንብረት፣ ገንዘብ ያላቸውን ሁሉ ሊወርስ፣ ከክርስቲያኖች ጋር በመንገድ፣ በመስሪያ ቤት፣ በየትኛውም ስፍራ ሲነጋገር የተገኘ ወይም ቤቱን ያከራየ ማንኛውም የጃካርታ ከተማ ሰው እኩል ቅጣት እንደሚያገኘው ማስጠንቀቂያ ይሰጣል ብላ ነገረችን። በዚህ ጊዜ እግዚአብሔር ይህን ከተማ ለቀህ ውጣ፣ በፊት ያለው መከራ አትችለውም ያለኝ ቃል ትዝ አለኝና ጮክ ብዬ አለቀስኩ። ከዚህ በኋላ አንቺስ ምን አሰብሽ? ምን ውሳኔ ለማድረግ ትፈልጊያለሽ? አልኳት። እሷ ግን ከተቀመጠችበት ብድግ ብላ እኔማ ከወሰንኩ ቆየሁ፣ ደግሞም ነግሬዋለሁ። አሁንም ከተሰጡኝ ቀናት 2 ቀናት ብቻ ስለቀሩኝ ልጨርሳቸው ብዬ እንጂ ወስኛለሁ። ያዳነኝን ከሞት ያስነሳኝን የልዑል እግዚአብሔርን ልጅ ክርስቶስ ኢየሱስን ለመከተል ወስኛለሁ። ከሞት ወደ ሕይወት ላመጣኝ ጌታዬ በኃጢአት ሰንሰለት በሲኦል ደጃፍ ያሉትን ወደ ሕይወት ላመጣለት የእውነተኛው ወንጌልን በራሴ ሕይወት መስክሬ ልመሰክርላቸው ወስኛለሁ። በቀረችኝ ዓመትና ዘመን ኢየሱስ ከሞት ያድናል ብዬ ልናገር ቆርጫለሁ። Night ክለቦች፣ የዳንስና የመጠጥ ቤቶች፣ ከወንዶች ጋር ማበድ፣ መዝለል ዳግም ላልመለስበት ቢቻለኝስ ሰዎች ሁሉ ወደ ጌታ ላመጣ በዚህ ምሽት ከራሴ ጋር ቃል ኪዳን ገብቻለሁ ብላ እየዘለለች ልቧን በሞላው ደስታ ነገረችን። በመጨረሻ ነገ እንደምትመለስና በባንክ ያላትን ገንዘብ በቤት ያስቀመጠችውን ዕቃውን ሁሉ ይዛ እንደምትመጣ ነገረችን። እኛም ጸልየንላት ዘምረን ከባረክናት በኋላ ነገ ሁሉ በልክና በጥበብ ቤተሰቧን ባለመዳፈር በትህትና አመስግና ልትወጣ እንደሚገባት መክረን ሸኘናት። ከዚህ በኋላ ባለቤቴ ትንሽ አስደነገጠችኝ። ሰማ ወንድሜ ሆይ፣ ይህች ልጅ ያለችንን ሁሉ ለመቀበል መቸኮል የለብንም። እንደ እርግብ የዋህ የምንሆነውን ያክል እንደ እባብም ብልህ መሆን ይጠበቅብናል። ስለዚህ ያንን ሁሉ መልካም ኑሯን በአንድ ጊዜ ጥላ ከክርስቶስ ጋር ለመሞት የሚያስወስነው ነገር አልገባሽ ብሎኛል። ምን ያክል ገባትና ነው? ማንስ መሰከረላት? ስለዚህ ትንሽ መጠንቀቅ ያለባት ይመስለኛል። ልትሰልለን መታስ ከሆነ ምን እናውቃለን? ስትለኝ ደነገጥኩ። ብቻ እንጸልይ ብለን መጸለይ ጀመርን። በዚያኑ ምሽት በከተማችን ዝናብ የሚዘንብበት ወቅት በመኖሩ መዝነቡን ጀመረ። እንደምንም ብለን ከልባችን ለምንወዳቸው ጥቂት ቅዱሳን በስልክ ደውዬ ጌታ ከተማችንን ለቅቄ እንደወጣ ስለነገረኝ በነገው ዕለት እንደምወጣ ነገርኳቸው። ሁሉም የእግዚአብሔር ፍቃድ ይሁን ብለው በብዙ እምባና ሐዘን ሸኙን። እኛም ሌሊቱን ሙሉ በጸሎት አሳልፈን ሲነጋጋ ለመሄድ ጓዛችንን ጠቀለልን። ይህ ሲሆን ከምሽቱ 7 ሰዓት አካባቢ የግቢያችን በር ተንኳኳ። እኔም እየገሰጽኩና እየጸለይኩ በሩን ስከፍት ያች እህት ነበረች። ፊቷ አባብጧል። ግራ እጇ ተሰብሮ በብዙ እንባ ሆና ሁለት ሻንጣ ይዛ ገባች። ተቀብዬ በሩን ከዘጋው በኋላ ደግፊያት ወደ ቤታችን አስገባኋት። የሆነችውን እንድትነግረን ጠየቅናት። የጠበቀችው ቀን በመሙላቱ መልሷን እንድትነግራቸው ሲጠይቋት ኢየሱስን እንደምታመልክ ስለገለጸችላቸው ወንድሞቿ እንደደበደቧት ነገረችን። ካረጋጋናት በኋላ ገላዋን እንድትታጠብ ነግረናት ታጠበች። በእርግጥ ተጎድታለች። ፊቷ በልዟል። አሁንም ታለቅሳለች። እንዲሁ ሌሊቱን ጀርባዋንና እግሯን ስናሻት አመሸንና የሩዝና የሾርባ ምግብ ከዳር ሚሽን ጋር እንድትበላ ሰጠናት። የመጽሐፍ ቅዱስ ክፍል ስለ እምነታቸው የከፈሉትን ዋጋ የሚገልጽ የነ ጳውሎስ፣ ሲላስ፣ የነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎም ታሪክ አነበብንላት። በእውነት ተበረታታች። ይገርማል የእግዚአብሔር አሰራር። ለእያንዳንዱ በብዙ መከራ፣ ለአንዱ በደስታ፣ ሌላው በብዙ ረፍት ይጠራውና በቤቱም ያኖረዋል። አንዳንዴ ክብሩን በብዙ ቀናትና ዓመታት ይገልጽለታል። አንዳንዴ ደግሞ በሳምንት ጊዜ ውስጥ ለመከራ ይዳርገዋል። አቤት የጌታ አሰራሩ! ብቻ ይህች እህት ገና ወደ ጌታ ከመምጣቷ ኢየሱስ በከፈለላት መጠን ዋጋ ከፍላ ወደ ቅዱሳን አንድነት ተቀላቅላለች። በመጨረሻ ነገ ልናደርገው ስላሰብነው ጉዞ አማከርናት። እሷም ከሌሎች ወገኖች ጋር ብትሆን እንደሚሻላት ነገርናት። እርሷ ግን ፈጽሞ እንደማትለየን አብራን ወደምንሄድበት ቦታ እንደምትሄድ አስረግጣ ነገረችን። ከዚህ ሁሉ በኋላ ጌታ እንዳዘዘኝ መጠን የተወለድኩበትንና ያደግኩበትን አገሬን ምድሬን አፈር ፈጭተን ውሃ ተራጭተን ያደግኩበት መንደሬን ለመጨረሻ ጊዜ ለቅቄ ወጣሁ። ከመውጣቴ በፊት ተንበርክከን ስለ ሕዝባችን አለቀስን፣ አምርረን ጸለይን። እግዚአብሔር ሆይ ይህን ሕዝብ አስብ አልን። ይህ ሁሉ ሲሆን ከባድ ዝናብ መዝነብ ጀምሮ ነበርና ዝናቡ እስኪያካፋ ድረስ ታግሰን ለማሳለፍ ስናስብ ጌታ በዛ ውብና ባስደመመኝ ድምፁ የምትወጣበት ሰዓት አሁን ነውና ፈጥነህ ሳትዘገይ ውጣ አለኝ። እንደ ወትሮ ዝናብ ይዘንባል። የዛሬው ግን ከመቼውም ጊዜ የተለየና ኃይለኛ ዝናብ ነበር። በረዶ፣ ነፋስና ውሽንፍር የቀላቀለ ዝናብ ስለነበር ዛፎች መሬት ተሳልመው የሚመለሱ እስኪመስሉ ድረስ ይወዛወዙ ነበር። አካባቢው ጨልሟል። ዓይንን ገልጠ ለማየት የሚያስቸግር ውሽንፍር ነበረው። በዚህ የተነሳ በሦስቱ እጆቼ ተጠቅማ ራሴን ለመሸፈን እንደ ጥላ ብትጠቀምም አልሆነልኝም። ንፋሱ ይጋፋል። ሶስት እርምጃ ሄደን አንድ እርምጃ ወደ ኋላ ይመልሰናል። ሰውነታችን በስብሷል። ሰማዩ በኃይለኛ ነጎድጓድና ጉሩምሩምታ ምድሪቱን ያናውጣታል። ብልጭ ድርግም ከሚለው ኃይለኛ መብረቅ ጋር ተዳምሮ የዓለም ፍጻሜ አስመስሎታል። እንግዲህ በዚህ አይነት ሁኔታ ነበር ጉዞ የጀመርነው። ከቤት ወጥተን ተራሮችን አቋርጠን መሄድ ስንጀምር የቤተ ክርስቲያናችን መዝሙር ኢየሱስ ክርስቶስ በጃካርታ ተራሮች ላይ የእሳት ወላፈን ለብሶ አየሁት የሚለው ዝማሬን አስታውሼ በውስጤ በተመስጦ መዘመር ጀመርኩ። በሐሳቤ ጌታ ኢየሱስ በግርማ ሞገስ ተከቦ በብዙ መላእክት ታጅቦ በተራራው አናት ላይ ሲራመድ አየሁት። ራሴም እንደ ኢየሱስ ክርስቶስ አስቤ አካሄዴን ማስተካከል ጀመርኩ። በቀስታና በእርጋታ በማይቸኩል አካሄድ የሚሄድ አምላክ እንደሆነ አስቤ አካሄዴን መቸኮሌንና መጣደፌን ተቆጣጠርኩት።
አብረውኝ ያሉት አምስት መጻተኞች እንደ መላእክት አስቤ መራመድን ቀጠልኩ። በዚህ አይነት ልቤ ጌታን በናፈቀ ሐሳብ ሆኜ በሚዘንበው ዝናብ መሃል ሳለው ከራሴ በላይ ከኃይለኛው ዝናብ ከሚያስፈራው ነጎድጓድ ድምፅ የበለጠ ሌላ ልብ የሚመስጥ ድምፅ ሰማሁ። ልጄ ሆሴ አለኝ። በዚያ ምድርና ሰማይ የሚገለባብጥ በሚመስለው ነጎድጓድ መሃል ሳያስቸግረው የራሱ ድምፅ ወለል ብሎ ይሰማል። የሚጣራውን ድምፅ ተከትዬ ለማየት ግራ ቀኜን ዞር ስል ድምፁ ቀጠለ። ልጄ አንተን የምጠራህ እኔ አምላክ ጠራው። ከዚህ ቀን ጀምሮ ስምህን ቀየርኩልህ። ለብዙዎች መጽናኛና በረከት አድርጌ አስነሳኋችሁ። እኔም በአንተ ከብራለሁ፣ ካንተ ጋር ሆኜ እሰራለሁ፣ ከአፍም ጋር እሆናለሁ። ዛሬ በአዲስ ስምና በረከት ወደ አንተ መጣሁ። በእውነት ሆነ ከምትናገረው ቃል ጀርባ አብሬ እሰራለሁ። ከቤቴ የጠፉትን ሕዝቤን ባንተ መልሳለሁ፣ ባንተ ከበራለሁ። እኔም ክብሬን ገለጥኩልህ። ዓይኖችህንም አቅንተህ ወደ ላይ ተመልከት አለኝ። እኔም ዓይኖቼን ጠራርጌ ቀና ስል በዚያ በጨለማው ከባድ ዘመና በሚዘንበው መሃል በአማረ ብርሃን አይቼው በማላውቀው እንደ ቀስተ ደመና ተከቦ ጌታዬን አየሁት። ዙሪያው በብዙ ክንፍ ያላቸውና ክንፍ በሌላቸው ብዙ ቅዱሳን መላእክት መሃል አየሁት። የሁሉም ፀጉር አንድ አይነት ሆኖ ጥቁርና አጠር ብሎ የተጠቀለለ ነበር። ሁሉም በታላቅ ክብር ጎንበስ ብለው የመለከት የእምቢልታና የተለያዩ የመዘምራን ዕቃዎች ታጅበው ይዘምራሉ፣ ይሰግዳሉ፣ ያለማቋረጥ ክብርን ይሰጣሉ። የዝማሬውን ቋንቋ ባላውቀውም ግን ነፍሴ በሰማችው ታላቅ ሐሴት ታደርግ ጀመር። እረዳዋለሁ፣ የሚገባኝ ይመስለኛል። በዝማሬው መሃል ጌታ እየተራመደ መጥቶ ከመካከላቸው ሲቆም የሩዝ ወይም የስንዴ ክምር በነፋስ ሽውታ ሲንቀሳቀስ ጎንበስ እንደሚል መላእክቱም ሁሉ እንዲሁ ለጥ ብለው ይሰግዱ ጀመር። እኔም ባየሁት ተመስጬ ጎንበስ ብዬ በጭቃው ላይ ላየሁትና ለተገለጠልኝ ክብርን ሰጠው። ይህ ሁሉ ሲሆን ካየሁትና ከምሰማው የጌታ ክብር የተነሳ ያለሁበትን ሁሉ ከመቅስፈት ረስቼ በታላቅ መደነቅ ተሞላው። በመጨረሻም ጌታ ልጄ ሆይ አይዞህ አትፍራ ብሎኝ ከዓይኔ ተሰወረብኝ። እንደ ሞተም ሰው ሆኜ ብዙ ጊዜ ቆየሁ። ከዚህ በኋላ መጠለያ በሌለበት አውላላ ሜዳ ላይ ሆነን ሳለን ባለቤቴ ምጥ ጀመራት። ብዙ ተጨነቀን። ከጥቂት ደቂቃዎች በፊት ባየው ስደሰት ቆይቼ አሁን ደግሞ በባለቤቴ ጭንቅ መጨነቅ ጀመርኩ። እውነትም ቅዱስ ጳውሎስ ከዚህ ለሞት ከተሰጠ ሥጋ ማን ያድነናል ያለው ቃል ትዝ አለኝ። ብቻ እግዚአብሔር ሆይ ማረፊያ እስክናገኝ ባክህ ወይ ዝናቡ አለዚያም ምጡን አስቁምልን ብለን ጉሮሯችን እስኪሰነጠቅ ድረስ መጮህ ጀመርን። ይሁን እንጂ ዝናቡም አላቆመም፣ ምጡም አልቀነሰም። እንዳውም የተማከሩ እስኪመስል በረታ። ባለቤቴም አምርራ ትጮህ ጀመር። በመጨረሻ አምስታችን ክብ ሰርተን ከቆምን በኋላ በላያችን ላይ የበሰበሰውን ልብሳችንን ከልለን ባለቤቴን በመካከላችን አስቀምጠን ዝናቡን ለመከላከል መውለዷን እንጠባበቅ ጀመር። እሷም ሳትወልድ ዝናቡም ሳያባራ እስከ 11 ሰዓት ድረስ ቆየን። በመካከላችን የማዋለድ ብቃትና ችሎታ ያለው ሰው ሳይኖር በእግዚአብሔር ተአምር ወንድ ልጅ ተገላገለች። በዚህ ሁኔታ ሆነን በዚህ በረሃ ለአንድ ሳምንት ቆየን። ይህ በእንዲህ እንዳለ አንድ ሰው በቀጥታ ወደ እኛ በመምጣት እግዚአብሔር ልኮኝ ነው የመጣሁት አለን። ፊቱ ያማረ የደስደስ ያለው ቁመናው የሚስብ ሆኖ ፊቱ እንደ ምዕራባውያን አነጋገሩ ቀስ ብሎ የሚናገር ፍጡር ነበር። ከያዘው ሻንጣ ከፍቶ የሚበላ ምግብ ሰጠን። እንደ ሰውም ጠየቀን። ከየት መጣችሁ? ወዴትስ ነው የምትሄዱት? ለምን በዚህ ሁሉ ዝናብ ወደዚህ ለመምጣት አሰባችሁ? አለን። እኛም ታሪካችንን ሳንደብቅ ነገርነው። በሱ ፊት የምንደብቀው ነገር እንዳይኖር ያስደርግሃል። ሲያናግርህ በትህትና ነበር። ቀጠለ ይሄ ሰው፣ አሁን በቀጥታ በመጣችሁበት መንገድ ወደ ከተማ ከኔ ጋር ትመለሳላችሁ። በነገው ቀን ወደምትሄዱበት አሳያችሁና በስርዓት ትወጣላችሁ አለን። ሁላችንም በመገረም ወደ ከተማ ስለምን እንመለሳለን? ደግሞም እግዚአብሔር ከዚህ ከተማ እንደምንወጣ ነግሮናልና እባክህ መንገዳችንን አታዘግየን አልነው። እርሱ ግን ርቱዕ በሆነ አነጋገሩ በራሱ በሚተማመን አነጋገር የለም የለም፣ እንደሱ ሳይሆን አሁን በነገርኳችሁ መንገድ ነው የምትሄዱት። እኔም የመጣሁት እናንተን ለመርዳት ነው አለን። ቀጠለ ያ ሰው፣ እኔ የበዛ ብርና ወርቅ አለኝ። ስራዬም ዓላማዬም በምድር ላይ ኤልሻዳዩንና ልዑል አምላክ የሆነውን ተስፋ አድርገው በፍጹም ልባቸው በእርሱ ታምነው የሚኖሩት የሰው ልጆችን ማገልገልና በጉድለታቸው መሙላት ነው አለን። በዚህ ሰዓት በመጽሐፍ ቅዱስ ያለውን የዚያ ውሸተኛ ነቢይ በአንበሳ ያስበላው ታሪክ ትዝ ብሎኝ አይሆንም፣ አንመለስም አልኩት። እሱ ግን በልብ ያለውን ሐሳብ ያወቀ የተረዳ ይመስላል። አየህ፣ አሁን በልብ በመጽሐፍ ቅዱስ ያለው የነቢዩን ሐሳብ ሊመጣብህ ይችል ይሆናል። ይህን እረዳለሁ። ነገር ግን እባክህ የምነግርህን ቃል ስማኝ። እግዚአብሔር እንደላከኝ ምልክት ይሆንልህ ዘንድ አንድ ነገር ልንገርህ። እነሆ ስምህ ሆሴ አይደለምን? አለኝና ግራ ቀኙን እየተመለከተ ሕፃኑን ልጃችንን እያየ ራሱን ይነቀንቅ ጀመር። የተናገረው ቃል ግን አልገባኝም። በዚህ ጊዜ ደንግጬ ጮክ ብዬ አንተ ጌታዬ ነህን? ያኔ በደሴቲቷ ሳለሁ ሽማግሌ መስለህ በእስር ቤት የተገለጥክልኝ፣ ዛሬ ደግሞ ወጣት ሰው ሆነህ መጣህ ብዬ ልሰግድለት ጎንበስ ስል በእጁ አነሳኝና ለእርሱ ስገድ፣ ልዑልን መታዘዝ ከሁሉ በላይ ነው አለኝ። ከዚህ በኋላ ጥርጣሬያችንን ትተን በነገረን ተስማምተን ተከትለነው ሄድን። ተራራውን ወርደን ትንሽ ከሄድን በኋላ ሜዳው ላይ ስንደርስ ሁለት ቀለማቸው የሚያምር ከዚህ በፊት አይቻቸው የማላውቃቸው አይነት መኪና ቆመው ተመለከትን። ግቡ አለን። በውስጣችን እየገሰጽን ሰላይ ሆኖ ቢያስይዘንስ ወይም መልአክ ሆኖ ቢያድነን ብለን እየፈራን ገባን። በሚያስገርም ፍጥነት በረርን። የመኪናዋ የውስጥ ምቾትን አጣጥመን ሳንጨርስ ውረዱ አለን። አንተ ብቻ ና ብሎ ወደ አየር ትኬት ቢሮ ይዞኝ ገባ። እንደ ባለስልጣን እያነጋገራቸው የአውሮፕላን ትኬት ቆረጠልን። ብሩን እያየው ከኪሱ አውጥቶ ለስድስታችን ቆረጠልንና በመጣልን መኪና አሳፍሮ ወደ አየር ማረፊያ ወሰደን። ከዚህ በኋላ ወደዚህ ከተማ አትመለሱም፣ የሚሆነውን ሁሉ ባላችሁበት ሆናችሁ ተከታተሉ። ስለ ሕዝባችሁና ስለ ምድራችሁ ሁል ጊዜ ማልዱ፣ አልቅሱ። እግዚአብሔር እናንተን ብቻ ማዳኑ እናንተን ከሌሎች ስለተሻላችሁ አይደለም፣ ነገር ግን የከበረውን ዓላማውን በእናንተ ተጠቅሞ ይፈጽም ዘንድ ስለወደደ ብቻ ነው ካለም በኋላ እያየነው ተሰናብቶን ሄደ። በሩን ከፍቶ ሲወጣ ግን አላየነውም። እኛም ወደ አይሮፕላኑ የሚያስገባውን መንገድ ይዘን ተሳፈርን። አይሮፕላኑም በአየር መብረር ጀመረ። እነሆ ዛሬ ምድራችንን ከለቀቅንና ከወጣን 7 ዓመት ሆነን። በዚህ አገር ከገባን በኋላ በእጃችን የነበረው ገንዘብ ለትንሽ ጊዜ ተጠቅመን አለቀብን። በዚያ ከተማ ጌታ ከሰጠን ትንሽ ሕዝብ ጋር ሆነን ዕለት በዕለት በድብቅ በጸሎት እንተጋ ነበር። ይሁን እንጂ ኑሮ ከበደን። አብረውን የመጡት ቅዱሳን የእግዚአብሔርን ተአምራት በዓይኖቻቸው ያዩ፣ ጌታን መጠበቅ ተስኗቸው ትተውን ሄዱ፣ ተለዩን። የራሳቸውን ኑሮ መኖር ጀመሩ። እኔና ባለቤቴ በብዙ ረሃብ፣ በብዙ ተስፋ መቁረጥ ተሞልተን ቀናት አሳለፍን። ትተውን የሄዱ ሁሉ ለጊዜው ተሳካላቸው፣ እኛንም ረሱን። በዚህ ከተማ ወር አለፈን። እንዲህ እያልን በዚህ ከተማ ስናገኝ እየበላን እየጠጣን እየተኛን 8 ወር አለፈን። እንዲህ እያልን ወራት አልፈው ቀናት ተቆጠሩና ሁለተኛ ልጅ እግዚአብሔር ሰጠን። እኔም የሁለተኛ ልጃችን እንደ ያዕቆብ በመከራዬ ጊዜ ወንድ ልጅ ጨመረልኝ ስል ሳይመን ስምዖን ብዬ ስም አወጣሁለት። ወደ እግዚአብሔር በጸለይን ቁጥር እባርካቸዋለሁ ይለናል። እኛ ግን ያለነው በመከራና በረሃብ ነው። በዛ ጊዜ ረሃብ ሲያስቸግረን የምንበላው ስናጣ የዓመትና የ8 ወር ልጃችን አንደኛውን አቅፌ ሌላኛውን በእጄ ይዤ ወገኖችን የምጠይቅና የምጎበኝ እየመሰልኩ ወደ ቤታቸው እሄዳለሁ። ዓላማዬ እነሱን ለመጠየቅ አይደለም፣ በሰበቡ የሚበላ ምግብ ወይም የሚጠጣ ቢሰጡም ብዬ ነው። በነገራችን ላይ ወገኖች እንዲታመሙ ሁል ጊዜ ጸልያለሁ። ምክንያቱም እንዲህ ያለ አጋጣሚ ካልተገኘ በስተቀር ወደ ቤታቸው ሄደን ማግኘት አንችልምና ነው። በዚህ ምክንያት እነዚህ ሁለት ሕፃናት የሚበሉትን ቢያገኙ ብዬ ነው። ይሁን እንጂ ብዙ ጊዜ ወገኖች ጸልየን ጌታ ምን ይልሃል ከማለት በስተቀር የምንበላው ስለማይሰጡን ብዙ ጊዜ በሐዘን እንመለስ ነበር። ከወንበሩ በተነሱ ቁጥር ምግብ የሚበላ ይዘው የሚመጡ እየመሰለን የተራበና የተጠማ ሆድ ሆኜ አይኖቼ እየተንከራተቱ አያቸው ነበር። ወደ ቤቴ ተመልሼ ከእግዚአብሔር ጋር እጣላለሁ። አንተን ለዚህ ያበቃኸኝ እላለሁ። በሌላ ቀን ደግሞ ወደ አንዲት እህት ቤት ሄድኩኝ። ከራሴ ይልቅ ለሁለቱ ልጆቼ ሳጎርስ ያየች የቤቱ ባለቤት አዝና ወንድሜ ሆሴ አለችኝ። በሀገሬ ቋንቋ ለራስህ ዝም ብለህ ብላ፣ ለእነሱን ይሰጣችኋለሁ አለችኝ። እኔም እሺ ብዬ አንድ ጎርሼ ሳጣጥም ሰዓት ይወስድብኝ ነበር። ሁለተኛ መጉረስ አቃተኝ። ምክንያቱም እኔ በዚህ ስበላ ባለቤቴ ደግሞ ረሃብ አንጀቷን ይበላታል ብዬ። በዚህ ጊዜ ያቺ እህት በአንድ ጎድጓዳ ሳህን መሳይ ከምግብ ከየአይነቱ አድርጋ ይህን ደግሞ ለባለቤቴ ይዘህላት ትሄዳለህ አታስብ አለችኝ። ያችን ሳህን እየቆጠብን ለ3 ቀን በላን። ደግሞ ትከሻዬን ይዛ ከዚህ ቀን በኋላ ምግባችሁን ሁል ጊዜ ከኛ ጋር ትመገባላችሁ፣ ይሄኛው ሰርቪስ ቤት ደግሞ ትቀመጡበታላችሁ። ይህን አደርግ ዘንድ እግዚአብሔር በዚህ ሌሊት ነግሮኛል አለችኝ። የሚገርመው ይህች እህት የአገሬ ሰው አማኝ አልነበረችም። ነገር ግን ከማንም ይልቅ እግዚአብሔርን ትፈራለች። እንዲህ አለችኝ። ከብዙ ዓመት በፊት የሞቱት አባቷ በሕልሟ ተገልጠው የቤቷ ያለው ችግር የሚፈታው የእኛን ችግር ስትፈታ ወይም ለመፍታት ስትሞክር እንደሆነ ብቻ ነግረዋት፣ ለዚህም ምክንያት የሚሆን ትልቁ ልጅሽ በቅርብ ጊዜ እኔ ወዳለሁበት ይመጣል ብለው እንደነገሯት መሰከረችልን። በዚህ ሁኔታ ለ4 ወር አብረናት ከተቀመጥን በኋላ ስለ ጌታ መሰከርንላት። ጌታን ተቀበለች። ችግሯ የነበረው ደግሞ ከባለቤቷ ጋር አለመስማማት ወይም ፍቺ ነበር። በዚያን ወራት ይቅርታ ጠይቆ ወደ ቤቱ ተመለሰ። ጌታንም ተቀበለ። እግዚአብሔርም እንዲህ አለኝ፣ እኔ ከሀገርህ ከሕዝብህ ተለይተህ ስትወጣ በውሽንፍርና በዝናብ መሃል በደመና የተገለጥኩልህ አምላክ እግዚአብሔር እኔ ነኝ። በዚያ በመከራ በችግርህ እንዳልተለየሁህ አብሬ እንደነበርኩ በሚያስፈልግህ ሁሉ አላጓደልኩብህም። ከዚህ መንደር አውጥቼ በዚህ አገር እንዳኖርኩ እንዲሁ ዛሬም ሲርብህ ተርቤ ስታዝን አዝኜ ለዓላማዬ ጨከንኩብህ። ልጄ ሆይ አስተውል፣ ለአንድ ጊዜ እንኳን ከዓይኔ እይታ አልለየሁህም። ዛሬም አብሬ አለሁ። አሁን ግን የነገርኩህንና የሰጠኸውን የተስፋ ቃሌን የምፈጽምበት ሰዓት ደረሰ። ይህ ሁሉ ያዘገየውህ በውስጥ ያለው በራስ መተማመንና መደገፍን እስክትተው ነበር። አሁን ግን ባሪያዬ ሆይ በልብህ የነበረው እኔነት ፈጽሞ አጠፋሁት። ባዶን ስትሆን እኔ ባንተ እሰራ ዘንድ ይመቸኛል። ከራስህ ወጥተህ እኔን እስክትደገፍ ዘገየው። አሁን ግን አገኘሁህ። ሕዝቤ ያልኩትን ለራሴ የለየሁትን ርስት በእኔ ሲደገፍ ያዘዝኩትን ሲፈጽም ማየት እወዳለሁ። ልጄ ሆይ ያጣኸውን ሁሉ መልስልሃለሁ። በዚህ ጊዜ ብልህ ሁንልኝ፣ ማስተዋልንም ሀብት አድርጋት። ከአንተና ከቤተሰብ ጋር ሆናለሁ። በዚህ አገር ውስጥ አብርሃም በባረኩት በረከት እባርክሃለሁ። ሞገሴ ትቀድምሃለች። በዘመንህ በሕይወትህ ላልለይህ ዛሬ ቃል ኪዳን እገባለሁ። እጄ ከቀደሙት ጋር እንደነበረች ከአንተም ጋር ትሆናለች አለኝ። እግዚአብሔር የተባረከ ይሁን። ተፈጸመ።
ያዘነ ሊጽናና እፎይ ሊል ካለም ለመገላገል ኢየሱስ።